ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ቅሬታ አቅራቢዎቹም በቀጥታ ሲያስረዱ አንድ ቶዮታ ኮሮላ 1300 ሲሲ መኪና እስከ ጅቡቲ የሚጠይቀው ጠቅላላ ወጪ 250 ሺህ ብር ገደማ ሲሆን ከ5 ዓመት በላይ ለቀረጥ ስንከፍል የኖርነው 230 ሺህ ብር በመሆኑ መኪኖቹ ገበያ ላይ ከ530 ሺህ እስከ 560 ሺህ ሲሸጡ ቆይተዋል። አሁንም ገበያ ላይ በዚህ ዋጋ ነው እየተሸጡ ያሉት። በመሆኑም አሁን እነሱ እንደሚሉት 482 ሺህ ብር ቀረጥ የምንከፍል ከሆነ በአንድ መኪና ከ180 ሺህ ብር በላይ ኪሳራ ይደርስብናል ብለዋል።
መኪናው ግለሰቡ የሚገዛው እኛ ጋር መጥቶ ከ550 ሺህ እስከ 570 ሺህ ነው። ህብረተሰቡ የሚያውቀው ጉዳይ ነው። 730 ሺህ የሚፈጅብኝ መኪና እንዴት ነው 500 ሺህ የምሸጠው? ይሄ አንድ ህብረተሰቡም ላይ ጫና ማድረግ ነው። ከአስመጪው አልፎ ህብረተሰቡም ላይ እኛ ጨምረን እንድንሸጥ ጫና ማድረግ ነው። ሁለተኛ ማንም customer 730 ሺህ ግዛ የምትየው አይገዛም። የኢኮኖሚ አቅማችን እዛ ደረጃ ስላልደረሰ ማለት ነው። ስለዚህ ምንድን ነው የሚሆነው? ከአንድ መኪና አንድ አስመጪ ቢያንስ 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 230 ሺህ loss ያደርጋል። 10 መኪና ያለው 2.2 loss ያደርጋል። ይሄ 2.2 የሚወሰደው ከካፒታሉ ነው፣ ሲሰራበት ከነበረው ማለት ነው። ብዙዎቻችን ወጣቶች ነን። ስንሰራ የየራሳችን መንገዶችን ከቤተሰብ ከባንክ አያይዘን ነው የምንሰራው። ይህን ገንዘብ ተወስዶ ቤተሰብ ላይ አደጋ መጣል ማለት፣ ይህን አለማስተዋል ማለት ይከብዳል። እንደዚህ መስሪያ ቤት፣ ትልቅ መስሪያ ቤት ሆኖ ማለት ነው። የትርፍ ጉዳይ ስላልሆነ የትርፍ ጭቅጭቅ አይደለም። ነጋዴ ዛሬ ባላተርፍ ነገ አተርፋለሁ ብሎ ስለሚያስብ ትርፉ ሲነካበት ስለ ዛሬው ስላጣው ትርፍ አያስብም። ለ9 ወር እኛ ስንከራከር የነበረው ግን ብር የካፒታላችን ብር ስለነበረ ነው። እና ወደ ቦታው ላይ የሚመጡት ሰዎች፣ ወደ ጉምሩክ ቦታ ላይ የሚመጡት ሰዎች ይሄ ነገር know-how የላቸው፣ ከትርፋችን የሚነካ ነው እየመሰላቸው ያላቸው። ጎረቤትን ቤተሰብን እያቃወስክ እንደሆነ አልተረዱትም። እና ይሄ ለእኛም ለመኪና አስመጪዎች ብቻ ሳይሆን የተለያዩ ቢዝነስ ላይ ላሉ ሰዎች ከባድ risk ነው። ህግን ያላማከለ decision መወሰን ማለት ከባድ risk ነው። ነገ እኔ ምንም guarantee የለኝም ነገ ለመስራት። ህግ ከሌለ፣ ህግ ካልተከበረ፣ ህግ ካልተጠቀሰ፣ አንድ ትልቅ መስሪያ ቤት ህግን ጠቅሶ ሰውን ማሳመን ካልቻለ በግድ ክፈሉ የሚል ከሆነ እኔ ዋስትና የለኝም ለመስራት።
ይሄ መኪና ተወርሶ ካሁን በፊት የምናውቀው ትራንዚተር 325 ሺህ ብር እንደገዛ ሰምተናል። እሱ እየጠየቀ ያለው 489 ሺህ ብር ነው። ስለዚህ መመለስም ሆነ ማስወረስ አዋጪ እንዳልሆነ ኮሚቴው ተገንዝቦ የመጨረሻ ውሳኔ የሰጠው ወይም የውሳኔ ሀሳብ ያቀረበው በአንድነት ሁሉም ሰው ቀድሞ ሲስተናገዱበት በነበረው ሁኔታ ለአንደዜና ለመጨረሻ ይስተናገዱ፣ ቀድሞ በነበረው ሁኔታ ለአንደዜና ለመጨረሻ ይስተናገዱ የሚል የውሳኔ ሀሳብ ለዋናው ዳይሬክተር ለሚኒስትሩ አቀረብን፣ ተፈራርመን። በዚህ መሰረት ሚኒስትሩ ተመልክተው ለጠቅላይ ሚኒስትር ቢሮ መስከረም 8 ቀን ደብዳቤ ጻፉ። አንደኛ እነዚህ ተሽከርካሪዎች ለረዥም ዓመት ሲገቡ እንደነበረ፣ ጉምሩክም ቀደም ባለው ታሪፍ ያስተናግድ እንደነበረ፣ መኪናዎቹ ህጋዊ መሆናቸውን፣ ፈቃድ አግኝተው በፈቃድ የመጡ መሆናቸውን፣ መኪናዎቹ አዲስ አበባና ናዝሬት የገቡ ብቻ ሳይሆን በትራንዚት ሂደት ላይ ጅቡቲ ላይ፣ ዱባይ ላይ ያሉ መኪና መሆናቸውን ጠቅሰው ለጠቅላይ ሚኒስትር ቢሮ ደብዳቤ ጻፉ። እነዚህ መኪናዎች አምራቹ ሲያመርተው የገጠመው ዲዛይን መሰረት ይክፈሉ ቢባል በ1500 ቀረጡ 480 ሺህ ብር እንደሚሆን፣ ይህም እንደማያዋጣን፣ ይህም ብቻ አይደለም፣ ሲስተናገዱ መቆየታቸው ወደ ሀገር ውስጥ የገቡና በሂደት ላይ ያሉትም ሁሉ ተጨምሮ ይህንን ቀረጥ ብናስከፍት ባልተገመተ ሁኔታ አስመጪዎች ላይ የሚደርሰው ኪሳራ እና ጫና ከባድ በመሆኑ ይህንን ማስቀረት ስለሚገባ፣ በገበያውም ውስጥ መቆየት ስለሚገባን፣ ህጋዊ መኪናዎችም ስለሆኑ ይህንን በአስተዳደራዊና ተገማችነት ባለው አሰራር ታይቶ ለአንደዚህና ለመጨረሻ በነበረው እንድንስተናገድ እንዲፈቀድላቸው ለጠቅላይ ሚኒስትር ቢሮ በጽሁፍ አቅርበዋል። መስከረም 8 ቀን። እኛም ይሄንን መልስ እየተጠባበቅን ነው ያለነው። ምክንያቱም ይሄ ጉዳይ ከጉምሩክ አቅም በላይ በመሆኑ በተለያየ ምክንያት ውሳኔ እንዲወስኑ የሚያስችላቸው ground ም እንደሌለ ተመልክተው ይሄ ለጠቅላይ ሚኒስትር ቢሮ አቅርበው በመጠባበቅ ላይ ነው ያለነው።
በሚል ነው። ኢንተርኔት ላይም ገብቼ ሳየው 1298 ሲሲ ነው የሚያሳየው ስላቸው በጭራሽ እኛ በእኛ በራሳችን በጉምሩክ አሰራር መሰረት ወይም በ WCO ሕግ ላይ በሚለው መሰረት what is this አንድ እቃ ጉምሩክ በር ላይ ሲደርስ ምንድን ነው በሚለው ስለሆነ የምንቀርጠው ያንን መኪና በ1500 ሲሲ ነው መቀረጥ ያለበት በሚል እንድንከፍል ተጠይቀናል። በዛ መሰረት ያው ቀረጡ ከ120% በላይ ጭማሪ በመሆኑ ከፍለን ብናወጣ የከፋ ከፍተኛ ኪሳራ ውስጥ ስለሚጥለን መኪናውን re-export ማድረግ ነው የመረጥነው። በዛ መሰረት ያንን መኪና ወስደን re-export አድርገን ጥለናል። አንድ መኪና ሳይሆን ብዙ መኪኖች በስህተት እንደዚህ መጡና ይጣላሉ እየወጡ ማለት ነው። ያን ጊዜ ስህተት ነው እያሉ የነበሩትን አሰራር አሁን ላይ ምክንያቱም የኢትዮጵያ ንብረት ለረጅም ዓመት እየወሰዱ ስህተት ነው እየተባለን ስጥል የነበረውን አሰራር ደግሞ አሁን ላይ ትክክለኛው አሰራር እሱ ነው እያሉ ነው። እንግዲህ ሁለት diverse የሚያደርግ የሚቃረን ነገር ማለት ነው። አሁን ደግሞ እያሉ ያሉት እነሱ actual መኪናው ጉምሩክ በር ላይ ሲደርስ ምንድን ነው በሚለው ሳይሆን በኢንተርኔት እያየን ነው የምናስከፍለው እያሉ ነው።
ባለፈው አርብ የገቢዎች ሚኒስቴር በሰጠው ጋዜጣዊ መግለጫ ላይ ሚኒስትሯ ወይዘሮ አዳነች አቤቤ በዚሁ ጉዳይ ላይ አቋማቸውን እንዲህ ሲሉ አሳውቀዋል።
እንግዲህ እነኚህ ተሽከርካሪዎች አሮጌ ተሽከርካሪዎች ናቸው። አሮጌ ተሽከርካሪ እንዴት ይቀረጣል የሚል ሕግ አለ። ኢትዮጵያ ዓለም አቀፍ ሕግ ጭምር ፈርማለች። WCO የምንለውን ስምምነት የፈረመች ሀገር ናት። በዛ እንገዛለን። ሕጉ ላይ በይፋ ተቀምጦ ያለው ሞተር መቀያየር ይቻላል። ይሄን አይደለም፣ ይሄ የገቢዎች ሚኒስቴር ወይም የጉምሩክ ስልጣንም አይደለም። ይሄንን መከታተል ለምን ይሄ መኪና ካልተቀየረ፣ ለምን ሲሲው ተቀነሰ፣ ለምን ከፋለ የሚል ነገር ውስጥ አይደለም እኛ የገባ ነው። በይፋ ሕጉ ላይ በተቀመጠው መሰረት ታሪፍ እንዴት ነው የሚታሰበው? ኤክሳይዝ ታክስ የምንለው ማለት ነው። እንዴት ነው እቺ ብቻ ናት ጥያቄው። ታሪፍ የሚታሰበው መኪናው ሲሰራ originally ወይም ደግሞ ከመጀመሪያው በስሪቱ በተሰጠው ጉልበት ወይም ደግሞ ሲሲ እንደሆነ በይፋ ሕግ ላይ ተቀምጧል። ይህንን ሕግ መጣስ አንችልም። አስመጪዎቹ ያደረጉት 1500 የነበረውን ሲሲ ወደ 1300 አካባቢ ነው የቀየሩት። ለራሱ ለአገልግሎት ብለው የቀየሩት ነገር ካለ ቅድም እንዳልኩት technical ነገሮችን የሚያየው ትራንስፖርት ባለስልጣን ትራንስፖርት ሚኒስቴር ነው። ገቢዎች ሊያደርግ የሚችለው እንዴት ታሪፍ ይከፈላል ነው። እንዴት ታሪፍ ይከፈላል የሚለው ግልጽ ሕግ ተቀምጧል። ኢትዮጵያ ዓለም አቀፍ ስምምነትም ፈርማለች በዚህ ጉዳይ ላይ። አስመጪዎቹ እያሉ እንዳሉት ለምን መኪናው ላይ የተለያየ መቀያየሪያ አደረጋችሁ ተባልን። በፍጹም አልተባለም። ይሄ የኛ ስልጣንም አይደለም፣ ስራችንም አይደለም። ከነሱ ጋር ያለን ግንኙነት የታሪፍ አከፋፈል ላይ ብቻ ነው። ሁለተኛው እያነሱ ያሉት ድሮ ብንቀያይርም አንጠየቅም ነበር፣ ባቀረብነው በተናገርነው ታስከፍሉን ነበር ነው። እኛ እንግዲህ እንደ መስሪያ ቤት ህግን ለመጣስ የተቀመጠ አሰራር አላገኘንም። ነገር ግን ከተለያየ ከፈታሾች ጋር እና ከ technical ሰዎች ጋር ስምምነት እያደረጉ ታሪፉን ዝቅ እንዲል ሲሲው ዝቅ ማለቱን ሳይገልጹ እያስከፈሏቸው ከሆነ ስህተት ነው። ስህተት ይቀጥል ብሎ እንደ ባለመብት መጠየቅ ደግሞ ነውር ነው።
ምናልባት ስለለመድ ነው በዛው እንስተናገዳለን ብለን የገባ ነው። ለአንድና ለመጨረሻ ጊዜ ይቅርታ ይደረግልንና በዚህ እንስተናገድ ብሎ መጠየቅ አንድ ነገር ነው። እያስተካከልን ስለሆነ አብረን በጋራ የትላንትናውን ሁኔታ ስንቀይር ሁሉን ነገር በአንዴ አይደለም። አንዳንዱን በምህረትም አንዳንዱን ደግሞ ወደ ህጋዊ መስመር ወዲያውኑ በማምጣትም እያስተካከልን ስላለን ወደዚህ መስመር ሊመጡ ይገባቸዋል። ምንም እንዳላጠፉ እንዳላጭበረበሩ የሚነሳው ነገር ግን ትክክል አይደለም። ያውቃሉ 1500 በሚሆንበት ሰዓት ሲሲው የሚከፈለው 60% መሆኑ ምንም የተለየ ትርጉም የማያስፈልገውም በግልጽ ነው የተቀመጠው። 1300 ደግሞ ሲደረግ ሲሲው የሚከፈለው 30% ብቻ መሆኑን ያውቃሉ። እንደዚህ አይነት ነገሮችን የምንፈቅድና የምንቀጥልበት ከሆነ ቅድም የተጠየቀው ጥያቄ ጥያቄ ውስጥ ሆኖ ይቀራል ማለት ነው። ይሳካል ወይ የገቢ ማሰባሰብ እንትናችን? ህጋዊነትስ ህግ ማክበርስ ይቀጥላል ወይ? ስለለመድነው እንዝለቀው እንደዛው ይዘን ማለት ትክክለኛ ጥያቄ አይደለም ብዬ አምናለሁኝ።
የናሁዳና ፕሮግራማችን ከ1500ዎቹ መኪኖች መካከል የተወሰኑትን በአዳማ ጉምሩክ ቅርንጫፍ በመገኘት ለማየት ችሏል። 1.3 ቢሊዮን ብር ቀረጥ ታገኝ ነበር። በቦታው በተገኘንበት ወቅት የቅርንጫፉን ባለድርሻ አካላት ለማነጋገር ብንሞክርም ፈቃደኞች ግን አልነበሩም።
አምራቹ በገጠመለት ነው ክፈሉ እያሉ ያሉት። ግን ከኛ ላይ ወርሰው ሊሸጡት ያወጡት ጨረታ አለ። እኛ በገጠምንለት፣ አምራቹ በገጠመለት እንደዚህ እያሉ complicated ማድረግ ይፈልጋሉ። ወደ ህዝብ ሲመጣ እኛ ሞተር እንደገና ደግሞ CC በሚለው concept ውስጥ ያለን አይደለንም። መጀመሪያ vehicle identification number የመኪናውን ሁኔታ ነው የሚቀይረው። የመኪናውን ሁኔታ መኪናው 2003 ነበረ፣ ቀረጡ ማነው I mean color ኡ ነጭ ነበረ የሚል እንጂ የመኪናውን ሙሉ ለሙሉ ይዞታ ይቀይረዋል ማለት አይደለም። ግን እነሱ ጨረታ ሲያወጡ 1298 CC ብለው ነው ያወጡት። አለኝ።
የማስወረስ ሂደትም ውስጥ ቢገባ መኪናዎቹን አንከፍልም ካልን ልውረስ ነው የሚለው ገቢዎች። የማስወረስ ሂደትም ቢገባ እንደ አገር አዋጭ እንዳልሆነ፣ አንደኛ የህዝብን ገንዘብ መውረስ፣ ሁለተኛ ደግሞ ከአሁን በፊት የወረሷቸው መኪናዎች ጉምሩክ የሚፈልገውን ቀረጥና ታክስ አላገኘባቸውም። ይሄ መኪና ተወርሶ ከአሁን በፊት የምናውቀው ትራንዚተር 325 ሺህ ብር እንደገዛ ሰምተናል። እሱ እየጠየቀ ያለው 489 ሺህ ብር ነው።
ይህንን ጉዳይ በቀጥታ ወደሚመለከተው የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የተነሱትን ጥያቄዎች በመያዝ የናሁ ዳና ፕሮግራም ቢሮአቸው ድረስ ከአንዴም ሁለቴ በመሄድ በስልክም በተደጋጋሚ በመደወል ለመጠየቅ ቢሞክርም በወቅቱ በነበረው የስራ መብዛትና በተለያዩ ምክንያቶች ምላሽ ሊሰጡን ግን አልቻሉም። በቀጣዩ ሳምንት ፕሮግራማችን መረጃዎችን መርምረንና ጉዳዩ በቀጥታ የሚመለከታቸውን አካላት በማነጋገር ፈቃደኛ ከሆኑ ለተነሱት ጥያቄዎች ምላሽ ይዘንላችሁ እንቀርባለን። የሳምንት ሰው ይበለን።